40 አንብባትሽ።
በሰይፍም ትኖራለህ፣
በሰይፍም ትኖራለህ፣
ለወንድሞችህም ትገዛለህ።
ለወንድሞችህም ትገዛለህ።
ነገር ግን
ነገር ግን አስምሩበት፣ በተቃወምከው ጊዜ
በተቃወምከው ጊዜ ቀንበሩን ከአንተ ላይ ትሰብራለህ።
አሜን። ምን ባልከው ጊዜ? ምን ባልከው ጊዜ? በተቃወምከው ጊዜ። እስከዛ ሰዓት ድረስ ግን ሊያሰቃይህ ይችላል፣ ሊያሸንፍህ ይችላል፣ ሊያስለቅስህ ይችላል፣ ሊያንበረክክህ ይችላል። ዛሬ ምስጢር ነው የምነግራችሁ፣ መርህ መተዳደሪያ ደንብ ነው የምሰጣችሁ። እንደ እግዚአብሔር ቃል አድርጋችሁ ከወሰዳችሁት በእርግጠኛነት ልንገራችሁ፣ አጋንንት አይጫወትባችሁም። ጸልዬላችሁ ብቻ ውጣ ጩሄ ምናምን ብቻ አልሄድም። ይሄን ቃል እሰጣችኋለሁ። ይሄን ቃል አሜን ብላችሁ ተቀብላችሁ በሕይወታችሁ አልቀበልም ካላችሁ ቀንበር ከእጃችሁ ምን ይሆናል? ኧረ እስቲ ይሰበራል በሉ። ተበታተነ ይላል። ቀንበሬ ከላይ ላይ ምን ይሆናል? ተሰበረ። ይሄ ታሪክ ቁጥር 40 ላይ ብቻ ነው የተነበበው። ይሄ ታሪክ ስትመለከቱት ይስሐቅ አባቱን ነው ልጆቹን ሊባርክ ሲል ያዕቆብንና ኤሳውን ጠርቶ ለበኩር ልጅ ምበላው አምጣልኝ አድነህ ልባርክህ ልሞት ነው ብሎ ሲለው አዘዘው። ወደ ምድረ በዳ ሄደ። ቀስተኛ ሰው ሆነ፣ ሊያድን ሄደ። ይሄንን የሰማች እናቱ ገባችና ምን አደረገች? ለያዕቆብ ባሏ ስለሆነ ታውቃለች። የሚጣፍጠውን ባሏ የሚወደውን ነገር አድርጋ ለያዕቆብ አዳልታ እንጀራውን ይዛለት ኧረ ያውቃል መርገም በእኔ ላይ እንዳይመጣ አደገኛ እንደሆነ ገብቶታል። ቢመጣስ አላት። ነው በእኔ ላይ ይሁን አለችው። መርገሙ ከመጣ በእኔ ላይ ይሁን፣ ግባ፣ ግድ የለም ሊባረክ ነው። አያችሁት? የመጨረሻ ቃል ሊሰጠው ነው። ዛሬ ጠላት የመጨረሻ ያወራችሁ ነገር ይገለበጣል፣ ይገለበጣል። ነቃችሁበት ማለት ነው። ዛሬ ነቃህበት ማለት ነው ዛሬ። እና በቃ ሊባረክ ነው አለችና ለእሷ እንደ ቶሎ ቶሎ አጣፈጠችና አበላችሁ አበላችሁ። ከዛ ዳሰሰ ምናምን ትንሽ ተጠራጥሯል፣ ግን ምንም ማድረግ አልቻለም። በላ፣ ባረከው። ማንም ባረከው? ያዕቆብን። መባረክ የነበረበት ማን ነው? ኤሳው ነበር። ከዛ ልክ ተባርኮ እንደጨረሰ ኤሳው የታዘዘውን ነገር ይዞ እየሮጠ መጣና አሰራርቶ ምናምን ሲያቀርብ ማነህ አለ አባት። ምክንያቱም በእድሜ አርጅቷል ይስሐቅ። ማነህ ሲለው አሁን እኮ መጣ በረከቱን ወሰደችው ይላል። ወሰደው በረከቱን። በጣም ያሳዝነኛል። ኤሳውን ሳነበው ላንብብላችሁ ከፍ ብዬ ትንሽ። ኤሳው በጣም አለቀሰ ይላል። ጮሆ አለቀሰ፣ ጮሆ በጣም። ከዚህ በፊት ብኩርናውን በእንጀራ በምስር ወጥ ወስዶበታል። አሁን ደግሞ ባርኮቱን ወሰደበት። እንደው መጨረሻ ላይ እገድለዋለሁ አለ። አባቴ ይሙትና አባቴ ሐዘን እንዳይደራረብበት ስታነቡት ከዛ በኋላ እገድለዋለሁ ብሎ ሲያሳድደው ታያላችሁ። ዘመኑ ምንድነው ሐሳቤ? እንዲህ ይላል። ቆይ እርሱም እኔ በኩር ልጄ ነኝ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣ ከሁሉ በላው ባረኩትም። ምን አልኩት? ባረኩትም አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለ። እርሱም አለ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛል አለ። ብኩርናዬን ወሰደ፣ አሁን እነሆ በረከቱን ወሰደ። ደግሞ ለእኔ በረከትን አላስቀረህልኝምን አለው። ምን አለው? ለእኔ በረከት ምን አላልክልኝም? አላስቀረህልኝምን ወይ? አሁን የመጨረሻ ነው። በኢትዮጵያ ቋንቋ ኑዛዜ የሚባለው ማለት ነው። ከተናዘዘለት በቃ የሚጸና ነው አይደለም። በመጽሐፍ ቅዱስ ኑዛዜ በዓለም ራሱ የተከበረ ነው። Yes እና በቃ ለእኔ አልቀረህምን አለው። አንዲት እንኳን አልቀረችም። ስሙት በጣም ከቃሉ ለእኔ በረከት አላስቀረህልኝምን አለ። ይስሐቅም መለሰ ኤሳውንም አለው እነሆ ጌታህ ምን አልኩት? ጌታህ አደረኩት፣ ወንድሞቹ ሁሉ ለእርሱ ተገዦች ይሆናሉ የሆኑ ዘንድ ሰጠሁት። በእህል ወይን አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? ኤሳው አባቱን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናት። አያችሁት? በረከት ምንድን ናት? አንዲት ብቻ ናት። እንዴት ወሰደው እኮ? እኔ እኮ አድኜ አምጥቻለሁ፣ ሄጃለሁ፣ ታዝዣለሁ፣ ግን አንድ ብቻ ናት። ከዛ እንዲህ ይላል፣ ልጄ ሆይ ምን ላድርግ? ኤሳው አባቱን አለው፣ አባቴ ሆይ በረከት አንዲት ብቻ ናት። አባቴ ሆይ እኔም ደግሞ ባርከኝ አለው። ኤሳውም ቃሉን አንስቶ አለቀሰ። Wow! እንዴት የሚያሳዝን ነገር ነው! ዛሬ ያስለቀሳችሁ፣ ረጅም ዓመት ቆጥሮ ያስለቀሰሽ፣ በድምፅ ያወራሽ፣ ብቻሽን የምታውቂው ታሪክ ዛሬ በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። ለምን ስትይኝ ካልተቀበልከው፣ እኔ አይደለሁም መጽሐፉ ነው ያለው። ምን ካላልከው? ካልተቀበልከው። በደንብ አሳያችኋለሁ ስለ መቀበልና ስላለመቀበል። ከዛስ አለቀሰ። አባቱ ይስሐቅም መለሰ አለውም፣ በደንብ ስሙኝ አሁን፣ እነሆ መኖሪያ ከምድር ስብ ከላይ ከሚገኝ ከሰማይ ጠል ይሆናል፣ በሰይፍ ትኖራለህ። ባረከው። አሁን ማደሪያ ምን ከላይ ከሰማይ በጠል ይሆናል። ለወንድሙ ግን ያለውን ስሙት እንግዲህ፣ መኖሪያ ከላይ ከስብ ይሆናል ካለ በኋላ ጠል ይሆናል፣ በሰይፍም ትኖራለህ። ለወንድምህ ግን ለወንድምህ ትገዛለህ። ለወንድምህ አሁንም ምንም ነገር የለም። በቃ አንድ ጊዜ ባርኬዋለሁ፣ ትገዛለህ። እቺን ጮኻችሁ በደንብ ከኔ ጋር አንብቡ። ከዛ ቀጥሎ ምን ይላል? ግን እስቲ ግን በሉ፣ እስቲ ግን በሉ፣ ግን ዛሬ በሉ፣ ረጅም ጊዜ ያስቆጠረ፣ በሰው የተነገረ፣ እኔም የሰማሁት፣ ጠላት የሚያስፈራራኝ ዛሬ በእግዚአብሔር ቃል ይሰበራል፣ ይሰበራል፣ ይሰበራል። ጋንጩር አይወድም፣ ይሰበራል። ብዙ የምታውቁ ሰዎች አላችሁ። ከገና ከቤቴ ሳልነሳ ነው ያወቅኩት። ብዙ ድምፅ የሰማችሁ፣ ቤተሰብ መርቃለሁ ብሎ መርገም ያስተላለፈባችሁ፣ ሰምታችሁ ያ ቃል መቼ ነው የሚደርሰው እያላችሁ የምታዝኑ ሰዎች እንኳን ዛሬ በዚህ ተገኛችሁ። እግዚአብሔር ይሰራል። ሃሌሉያ! እስቲ እግዚአብሔር ይሰራል ብሎ፣